ሰኢድ በጣም አሳፋሪ ነው። አንዳንድ ዩቱበሮች ዶላር አስክሯቸዋል። የአንዲትን ሴት ልጅ ክብር በአደባባይ ላይ በዚህ ደረጃ ዝቅ ማድረግ በጣም ያሳፍራል። በጣም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንደተለመደው በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ እንግዲህ በምስሉ ላይ የምታዩት ሰኢድ ወይም ሳባ፣ ሰኢድ እና ሱመያ እንግዲህ የማያውቃቸው ሰው አለ ብዬ አላውቅም። በኢትዮጵያ ዩቱበሮች እንግዲህ ቀዳሚዎቹ ናቸው። ብዙዎች ዩቱብ እንዲከፍቱ ምክንያት የሆኑ፣ ለብዙዎች ዩቱብ ያስተማረ ሰኢድ እንዲሁም ሱመያ ናቸው ብዬ አስባለሁ። እንግዲህ ሰኢድ ይመስለኛል አገር ቤት ገብተዋል። ይችን ልጅ መንገድ ላይ ጠብቆ ስትወጣ prank እየሰራ ነው። እንግዲህ ሰኢድ እና ሱመያ ሁላችንም እንደምናውቀው ሁልጊዜ prank ይሰራሉ። አብዛኛው ስራቸው prank፣ ቀልድ ነገር ነው። ነገር ግን ይሄኛው prank በጣም መስመሩን የለቀቀ፣ በጣም ድንበር የጣሰ አሳፋሪ prank ነው ማለት ነው። እችን ልጅ እሱ እንደተናገረው ድሮ ልጅ ሆነን አገር እያለ እች ልጅ ሕፃን ልጅ ሆና ቤተሰቦቼ ያኔ ትድር እሷን ታገባለህ ይሉን ነበረ። እኔም የልጆቼ እናት ትሆኛለሽ ብዬ እላት ነበር፣ እንቀላለድ ነበር አለ። እንግዲህ እች ልጅ ይመስለኛል በሰዓቱ አሁን ትወደው ይሆናል እንግዲህ አለች። ብትወደው ነው የፍቅር ጥያቄ ሲያቀርብላት እኔም እንዳንተ አይነት ስሜት ይሰማኛል አለችው። በጣም በሚያሳዝን ሁኔታ እችን እህታችን መንገድ ላይ ስትወጣ ጠብቆ እኔ ልጆች አሉኝ እንዲሁም ባለቤት አለችኝ፣ ስለዚህ ሁለተኛ ሚስት እንድትሆኚ ትፈልጊያለሽ ወይ? የልጆቼ እናት እንድትሆኚ ትፈቅጃለሽ ወይ ሲላት ልጅቷ እኔ የሚሰማኝ እንደዛ አይነት ስሜት ነው አለች። ማለት እሷም ትወደዋለች ማለት ነው። በጣም በሚያሳዝን ሁኔታ በመጨረሻ ላይ prank እንደሆነ ሲነግራት ልጅቷ አበደች ቢባል ይቀላል። አበደች እንግዲህ በጥፊ ነው የለበለበችው። ወላሂ ሀቂቃ በጣም ነው የሚያሳፍረው። ልጅቷ አሳዘነችኝ እውነት ለመናገር። Prank ያደረገበት ቦታ አደባባይ በሉት፣ በጣም ህዝብ ብዙ ሰው ነው ያለው። የወጣ የወረደ እያያቸው ነው ማለት ነው። እሷ እሱን ስትመታው ስትጮህ የልጅቷ ጩኸት በቃ በጣም ነው የሚረብሸው ማለት ነው። ልጅቷ በጣም ስሜታዊ ሆናለች። ባትሆን ነው የሚገርመው። በዚህ ህዝብ ፊት የፍቅር ጥያቄ ያቀረበላት እሷ ደግሞ እውነት መስሏት አዎ ካለችው በኋላ prank ነው አላት። አስቡት፣ እንደዚህ አይነት prank ምን ይሉታል? ሲጀመር ማለት ነው ይሄ ቪዲዮ መለቀቅ አልነበረበትም። ሀቂቀተን ልጅቷ በዚህ ደረጃ በዚህ ልክ እንደዚህ አብዳ እያያት እንዴት ነው የእሷን ቪዲዮም አደባባይ ላይ ከአደባባይም አልፎ ሚዲያ ላይ የሚያወጣው? እኔ እኮ ምለው መብት የሚባል ነገር የለም ወይ? እቺ ልጅ እኮ ፈቃደኛ አይደለችም። አንድን ሰው እኮ ሳይፈቅድ ቪዲዮ ቀርጾ መልቀቅ እኮ ያስጠይቃል። እቺ ልጅ ፈቅዳ ካልሆነ ይሄ ቪዲዮ የተለቀቀው ይሄ ቪዲዮ መጥፋት አለበት፣ መነሳት አለበት። የዚችን ልጅ ሴት ልጅ ክብር በጣም ዝቅ አድርጓል። በጣም ነው የሚያሳፍረው። እንዴት ነው እቺ ልጅ እቃቃ ናት እንዴ? ምንድን ነው እንደዚህ በሴት ልጅ የምትጫወቱት አንዳንድ ወንዶች ማለት ነው? አረ ልብ ይስጣችሁ። ወላሂ እኔ እኮ አንዳንድ ዩቱበሮች ምን አስባችሁ ነው እንደዚህ በቃ ጭራሹን ዶላሩ ጭንቅላታችሁን ዘጋው ልበል? ምንድን ነው ይሄ ቪዲዮ አሁን ምንድን ነው? እቺ ልጅ ይሄን ቪዲዮ ስታየው ምንድን ነው የሚሰማት እንዴ? ይህ የሰው ህይወት እኮ ማበላሸት ነው። ይሄ የሰው ህይወት የዚችን ልጅ ህይወት እያበላሽ ነው ይሄ ቪዲዮ። ልጅቷ ፈቅዳ ካልሆነ የተለቀቀ ይሄ ቪዲዮ መጥፋት አለበት። በጣም ነው የሚያሳፍረው። እኔ ከሰኢድ እንደዚህ አይነት ነገር አልጠብቅም። በነገራችን ላይ እነሱ ሁልጊዜም ቪዲዮ ይሰራሉ፣ ግን ይሄ በቃ በቃ ጭራሽ መስመሩን የሳተ ነው። በጣም ነው የሚያሳፍረው ሀቂቀተን ማለት ነው። ልጅቷ በጣም ነው ያሳዘነችኝ፣ ወላሂ በጣም አሳዘነችኝ። ምክንያቱም አንዳንዴ prank ሲሰሩ ተነጋግረው ነው የምንለው ነገር አለ። ልጅቷ ተነጋግራ ብትሰራ ይህን ያህል አትጮህም። ልጅቷ በጣም እየጮኸች ነው ማለት ነው። እና በዚህ ደረጃ ስሜታዊ ሆና በዚህ ህዝብ ፊት ቦታው እንግዲህ ቪዲዮ አይታችሁት ከሆነ እንደ አደባባይ ነገር ነው። የሄደ የመጣ እያያት ነው ልጅቷ ማለት ነው። በጣም ነው ስሜታዊ የሆነችው ማለት ነው።
በዛ ደረጃ አትጮህም ነበረ። ተነጋግረው ቢሆን ይሄን prank የሰሩት በእርግጠኝነት ልጅቷ የምታውቀው ነገር የለም። ስለዚህ ይሄ ቪዲዮ የዚችን ልጅ ህይወት ያበላሻል። ስለዚህ ይሄ ቪዲዮ መጥፋት አለበት። ልጅቷ ይቅርታ መጠየቅ አለባት። ይቅርታ ምን ያደርጋል? በነገራችን ላይ ይቅርታ እንግዲህ ሰው ልጅ ካጠፋ ከይቅርታ በላይ ምንም ማድረግ አይችልም። ግን ሰው ያደረገውን ካደረገ በኋላ ይሄ ይቅርታ ሚዲያ ላይ ከወጣች በኋላ፣ የቪዲዮ አደባባይ ላይ ከወጣ በኋላ ይቅርታው ምንም የሚቀይር አይመስለኝም። ነገር ግን ቢሆንም ደግሞ ይቅርታ አስፈላጊ ነገር ነው ብዬ አስባለሁ እና በጣም ነው የሚያሳፍረው። ሰኢድ ወላሂ ይሄን ቪዲዮ እንዴት እንደለቀቀው አላውቅም። እንዴት እንደዚህ አይነት ቪዲዮ ይለቀቃል? በጣም ነው የሚያሳፍረው ሀቂቀተን ማለት ነው። እንግዲህ እቺ እህታችን ያው ምንም ማድረግ አይቻልም። አላህ ምንድን ነው መረጋጋቱን ይስጣት ነው ምለው። በዚህ አጋጣሚ አንዳንድ እህቶች ብዙ ጊዜ ባል አለኝ፣ ሚስት አለኝ፣ ልጆች አሉኝ፣ ሚስት አለኝ፣ እኔን አትቀበይኝ፣ ሁለተኛ ሚስት እፈልጋለሁ ምናምን የሚሉ ወንዶች ብዙ ትምህርት መውሰድ ይቻላል ከዚህ ቪዲዮ ማለት ነው። ሁሉም ማለት አይቻልም፣ ሁሉም ማለት አይቻልም። ግን አንዳንዶቹ በቃ እንደ መጠቀሚያ ነው ሁለተኛ ሚስት የሚፈልጉት፣ እንደ መጠቀሚያ በቃ ከሷ ከሁለተኛዋ ሚስት የሚጠቀሙትን ነገር ተጠቅመው፣ ምናልባት ከአረብ ሀገር ከሄደች ገንዘቧን ምናምን ወዘተ የመሳሰለ ነገር ተጠቅመው ከዛ በኋላ ወደ ልጆቿና ወደ ልጆቻቸውና ወደ መጀመሪያዊቱ ሚስት ነው የሚመለሱት። ስለዚህ እህቶች ጥንቃቄ እናድርግ። ከዚህ ብዙ ይሄ prank ም ቢሆን ብዙ የምንማረው ነገር አለ። አንዳንድ ወንዶች እውነትም እንደዚህ ያደርጋሉ፣ እውነትም ማለት ነው። እና በጣም ነው የሚያሳፍረው ይሄ ድርጊት በጣም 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 እኔ እንጃ ወላሂ ከሰኢድ ይሄን አልጠብቅም ነበር። በጣም ነው የሚያሳፍረው። ሰው የራሱን ኪስ ለመብላት ብሎ የሰውን ሕይወት ማበላሸት ምን ይሉታል? አሳፋሪ ድርጊት ነው ሀቂቀተን። እና ውድ ቤተሰቦች ወደ ቀጣዩ ቪዲዮ ልለፍላችሁ። ወደ ቀጣዩ ርዕሴ ሳልፍ ደግሞ ለቅሶ ነው፣ ሀዘን ነው። በጣም ነው የሚያሳዝነው ወላሂ። ጆ እንግዲህ ወደ ደሴ ሊሄድ ነው ብሎ ነካው ማለት ነው። በጣም ነው ያሳዘነኝ ሀቂቀተን ማለት ነው። ምክንያቱም ደስ የሚሉ ጓደኛሞች ነበሩ። ያው እንግዲህ ሚዲያው ላይ ሲመጡ በጣም ደስ የሚሉ ጓደኛሞች፣ ሲጣሉ አንዳቸው አንዳቸውን የሚያስታርቁ፣ አብረው ተያይዘው እንግዲህ የሚጎተቱ፣ አንዳቸው አንዳቸውን የሚጎትቱ በጣም ምርጥ ጓደኛሞች ነበሩ። በሚያሳዝን ሁኔታ እየተለያዩ ነው። ፈኪና አህሙም ይመስለኛል ተለያይተዋል። አላቅም ብቻ አብረን ቪዲዮ መስራት አንችልም ከፈኪ ጋር ብሎ ነበር አህሙ። በሚያሳዝን ሁኔታ ደግሞ ቪዲዮንም አጥፍቶታል። ስጦታውን ከከፈተው በኋላ ቪዲዮን አጥፍቶታል። ቪዲዮን ያጠፋበት ደግሞ የራሱ የሆነ ምክንያት ይኖረዋል ብዬ አስባለሁ። ምናልባት እንግዲህ ፈኪ ማስቀይማው ሊሆን ይችላል። ፈኪ እንግዲህ ታቋታላችሁ፣ ወንዶችን በጣም ትፈራለች። እንግዲህ ምናልባትም አበሳጭታው ሊሆን ይችላል። እንምሄም አብረው መስራት እንደማይችሉ ተናግረዋል እና ቪዲዮ ደግሞ በምን ምክንያት እንደጠፋ እነሱ አንድ ቀን ይነግሩናል ማለት ነው። አሁን ደግሞ በጣም በሚያሳዝን ሁኔታ ጆ ወደ ሀገር ይሄዳለሁ ወደ ደሴ፣ በቃ ከብዶኛል እና ያው አዲስ የጀመረው ፕሮግራም ነበረ። ሳቅ ብቻ ነው ብቻ አላውቅም፣ አስታራቂ አስታራቂ የሚል ፕሮግራም ነበረ። ያንንም ማሳካት አልቻልኩም፣ ስለዚህ በቃ መሄዴ ነው ብሎ ነካው። በጣም እየተላቀሱ ነበረ ማለት ነው። በጣም ነው የሚያሳዝነው። እንግዲህ ተላምዶ መለያየት በጣም ከባድ ነው ብዬ አስባለሁ። እንግዲህ የተለያዩ ሰዎችን ሁሉ አላህ ይሰብስባቸው ነው የምለው። ሌላ ምንም ምለው ነገር የለም። ጆ በጣም ምርጥ ሰው ነው። እውነት በጣም ምርጥ ሰው ነው። ሁልጊዜም ሲጣሉ ሲራራቁ የሚያስታርቃቸው ጥሩ ሰው ነበረ። እንግዲህ ተመልሶ ይመጣል ብዬ ተስፋ አደርጋለሁ። አህሙ አዳማ ሂዶ እሱ ነበረ መልሶ ያመጣው። እሱንም ደግሞ አህሙ ሄዶ እንደሚያመጣው ተስፋ አደርጋለሁ። ብቻ በመለያየታቸው በጣም አዝኛለሁ እላችኋለሁ ውድ ቤተሰቦች። እንግዲህ የተጣሉ ሰዎችን ሁሉ አላህ ያስታርቅልን ነው ምለው።